ይህ ከመድኃኔዓለም ወንጌላዊት ቤተክርስቲያን የሚተላለፍ ዕለታዊ የጽሞና ጊዜ ነው። ሰሞኑን እያየን ያለ ነው የእግዚአብሔር ቃል መንገድን ያበራል በሚል ርዕስ ነው። አሁን የምናነበው ክፍል የሚገኘው መዝሙረ ዳዊት 18 ከቁጥር 28 እስከ 30 ይሆናል። ክፍሉን በማንበብ እንጀምራለን። አንተ መብራቴን ታበራለህና እግዚአብሔር አምላኬ ጨለማዬን ያበራል። በአንተ ከጥፋት እድናለሁና በአምላኬን ቅጥሩን እዘላለሁ። የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል የነጠረ ነው፣ በእርሱ ለሚታመኑት ሁሉ ጋሻ ነው ይላል። ክብር ለእግዚአብሔር ይሁን። ምን ይላል መዝሙረ ዳዊት? አንተ መብራቴን ታበራለህና ይላል። አንተ ራስህ ብርሃኔ ትሆናለህና እግዚአብሔር አምላኬ ጨለማዬን ያበራል። በአካባቢዬ የማደርገው የምጨብጠው ነገር ሲጠፋብኝ እግዚአብሔር ራሱ ምን ያደርጋል? ጨለማዬን ያበራል። ሁኔታውን እንዳስተውል ያደርጋል። ማስተዋል ወደ እኔ ያመጣል። በአንተ ከጥፋት እድናለሁ ይላል። ክብር ለጌታ ይሁን። ብርሃን ካለ መብራት ካለ በአካባቢያችን ያለውን ነገር እናስተውላለን። ከጥፋትና ከጉዳት ምን እንሆናለን? እንጠበቃለን። በአንተ ከጥፋት እድናለሁና ይልና በአምላኬም ቅጥሩን እዘላለሁ ይላል። ጠላት ያጠመደው ወጥመድ ቢኖር እግዚአብሔር መንገዳችንን ሲያበራ ያንን ወጥመድ እናየዋለን፣ ያንን ቅጥር እናየዋለን። ስለዚህ ምን እናደርጋለን? በጌታ ጉልበት እንዘላለን፣ ከጥፋትና ከጉዳት ደግሞ እናመልጣለን። የአምላኬ መንገድ ፍጹም ነው ይላል። የእግዚአብሔር መንገድ እንከን የለበትም፣ ወጥመድ የለበትም፣ ፍጹም ነው። የእግዚአብሔር ቃል የነጠረ ነው፣ ንጹሕ ነው። 7 ጊዜ በእሳት ከነጠረ ወርቅ ይልቅ የበለጠ የነጠረ ነው። የእግዚአብሔር ቃል የነጠረ ነው ይልና በእርሱም ለሚታመኑት ሁሉ ጋሻ ነው ይላል። ቃሉ ራሱ በጣም የሚገርም ነው። ብርሃን ብቻ አይደለም፣ ጋሻም ነው። ከአደጋ ይጠብቃል፣ ከተወረወረ ፍላጻም ይታደጋል። ክብር ለጌታ ይሁን። ስለዚህ ምንድን ነው የሚለው ዘማሪ ሲናገር አንተ መብራቴን ታበራለህና እግዚአብሔር አምላኬ ጨለማዬን ያበራል። ክብር ለጌታ ይሁን። ማስተዋልን የእግዚአብሔርን ማስተዋል ወደ እኔ ያመጣል። ላደርገው የሚገባኝን ልሄድበትም የሚገባኝን መንገድ እንዳስተውል ጨለማዬን ያበራል። በአንተ ከጥፋት እድናለሁ። አንዳንዴ የምናደርገውን ማናስተውል ከሆነ የምንሄድበትን መንገድ ደግሞ የማንረዳ ከሆነ አድራሻችን ጥፋት ሊሆን ይችላል። ግን አስቀድሞ እግዚአብሔር ምን ያደርጋል? በዙሪያችን ብርሃንን ያበራል። ያ ብርሃን ደግሞ ቃሉ ነው። በአንተ ከጥፋት እድናለሁና በአምላኬም ቅጥሩን እዘላለሁ ይልና የአምላኬ መንገድ ፍጹም ነው፣ የእግዚአብሔር ቃል ደግሞ የነጠረ ነው። የአምላኬ መንገድ የእግዚአብሔር መንገድ ምንድነው? ራሱ ቃሉ ነው። ልንሄድበት የሚገባን ልክ እንደ ትልቅ መንገድ እንደ አስፋልት የነጠረ የሰመረ ነው ማለት ነው። ስለዚህ ምን ይላል? የአምላኬ በአንተ ቅጥሩን እዘላለሁና በአምላኬ ቅጥሩን ይቅርታ፣ በአንተ ከጥፋት እድናለሁና በአምላኬም ቅጥሩን እዘላለሁ። የአምላኬ መንገድ ፍጹም ነው፣ የእግዚአብሔርም ቃል የነጠረ ነው፣ በእርሱም ለሚታመኑት ሁሉ ጋሻ ነው። ክብር ለጌታ ይሁን። እግዚአብሔር መንገዳችንን ያበራል። እግዚአብሔር ጨለማችንን ያበራል። ስለዚህም ደግሞ የምንሄድበትን እንድናስተውል ያደርጋል። መነሻችንን ብቻ ሳይሆን መድረሻችንንም ደግሞ እንድንረዳ ያደርጋል። ክብር ለጌታ ይሁን። ይህንን እያሰብን እንጸልይ። ጠዋት ወደ ስራ ከመሰማራታችን በፊት ብርሃን የሆነውን የእግዚአብሔር ቃል እያሰላሰልን እንውጣ። ቀናችን ብሩህ ሆኖ ይውላል። በምናደርገው ነገር ደግሞ ሕሊናን የሚወቅስ የሚከስ ነገር አይኖርም። ጌታ ሆይ እናመሰግንሃለን። ቃልህን መኖር እንድንችል እንግዲህ እርዳን። የቃልህን ፍችም ደግሞ ለእያንዳንዳችን ያብራ። ቃልህ ደግሞ ጋሻ ሆኖ ከሚወረወር ከማናቸውም ፍላጻ ይጠብቀን። ጌታ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም ይህን ጸለይን፣ አሜን።